It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አማን ነው?
አለን አለን። እንዴት ነው?
ሁሉ መልካም፣ ቅዳሜ።
ሁሉም ሰላም። ቅዳሜ አያያዙ አሪፍ ይመስላል።
ይቀጥል፣ ይደገም።
አዎ። በደንብ ነው የሚያንደረድረው ለእሁድ።
ሊቨርፑል አንፊልድ አርሰናል የፕሪሚየር ሊጉ ትልቅ ጨዋታ ነገ ምሽት 12 ሰዓት ከ30። እስቲ ጀምሪ።
በጣም የሚጠበቅ ጨዋታ ነው። እውነት ለመናገር ይህንን ጨዋታ በተመለከተ አሁን የ season ኑ የመጀመሪያ ጊዜ early stage ላይ የመጣ ጨዋታ ነው። ገና ሶስተኛ ሳምንት ላይ የመጣ ጨዋታ ነው። ግን ብዙ ሰዎች የውድድር አመቱን ዋንጫ ማን እንደሚያነሳ የሚጠቁም ጨዋታ ነው ብለው አስተያየት ሁሉ ሲሰጡ የተደመጠበት ነው። ገና ነው ፕሪሚየር ሊጉ ከጀመረ፣ ከዚህ በፊትም በተደጋጋሚ እንደተናገርነው፣ ግን ገና የመጀመር አይነት ስሜት በዘንድሮ የውድድር አመት እኔ ሰጥቶናል ብዬ አላስብም። ከመጀመሪያው የመጀመሪያ የማንቸስተር ዩናይትድና የአርሰናል ጨዋታ ጀምሮ እስከ አሁን ድረስ በየጨዋታዎቹ ላይ የሚሰሙት ነገሮች በሙሉ የተጋጋሉ ናቸው። በዛ ላይ ደግሞ ይህ የውድድር አመቱ አጋማሽ ላይ ያለን ነው የሚመስለው። ስለ ማንቸስተር ዩናይትድ ብናወራቸው፣ ስለ አርሰናል ብናወራቸው፣ ስለ ሊቨርፑል፣ ስለ ማንቸስተር ሲቲ የሚወሩት ነገሮች በሙሉ በጣም በጣም በቃ የውድድር አመቱ የተጋጋለበት ወቅት ላይ እንዳለን የሚያሳዩ ናቸው እና ከመጀመሪያው ጀምሮ፣ እውነት ለመናገር ከመጀመሪያው ሳምንት ጀምሮ እስከ ዛሬ ድረስ ከፕሪሚየር ሊጉ ጨዋታዎች ጋር፣ ከክለቦች ጋር በተያያዘ የምናነሳቸው ነጥቦች በጣም ሞቅ ሞቅ ያሉ ናቸው። አሁን እነዚህ እንግዲህ ይሄኛው ጨዋታ በተለይ የሊቨርፑልና የአርሰናል ጨዋታ እያንዳንዱ ነጥብ ዋጋ አለው ብለን የምንናገርበት ጨዋታ ነው ብዬ ነው ማስበው እኔ። ምክንያቱም በዚህኛው የውድድር አመት ሁለቱ ናቸው በጣም ቀጥተኛ ተፎካካሪ ተብሎ እየተነገረ ነው ዋንጫ ለማንሳት፣ ሊቨርፑልና አርሰናል ማለት ነው። ማንቸስተር ሲቲን ያን ያክል ብዙ ሰዎች ትልቅ ቦታ አልሰጡትም። በውድድር አመቱ አጀማመሩም ላይ ደግሞ ትንሽ ወጣ ገባ የሆነ ነገር ስላሳየ እንደገና ስጋታችን ተቀስቅሷል። የባለፈው የውድድር አመት በአርሰናልና በሊቨርፑል መካከል የሚደረገው ጨዋታ ግን ትልቅ የዋንጫውን ለማንሳት የሚፎካከሩ ክለቦች ስለሆኑ ብዙ ነገር ያሳየናል ብለን የምናስበው ነው።
ግን አሁን ላይ ሆነን የዋንጫውን አቅጣጫ በትክክል ይጠቁማል የሚለውን ተብሏል። እንዳልሽው በጣም ብዙ ሰዎች ያንን ብለዋል። ግን ያንን ያመላክታል የሚለውን own ታደርጊዋለሽ፣ ትገዥዋለሽ? ለእኔ ይከብደኛል።
ይከብዳል። ግን
Significant ብለን ብንገልጸው አይበቃውም ወይ?
ልክ ነው። ወይም ደግሞ የ season ኑን የሆነ define ሊያደርግ ይችላል ብለው የሚናገሩም ሰዎች አሉ። Especially ለአርሰናል፣ አርሰናል ሊቨርፑልን የሚያሸንፍ ከሆነ በዚህኛው የውድድር አመት ምን አይነት አቋም እያሳየን እንደሚቀጥል የምንመለከትበት ሊሆን ይችላል ተብሎ ነው የሚታሰበው። እውነት ለመናገር የውድድር አመቱ ከመጀመሩ በፊት እስካሁንም ድረስ አርሰናልና ሊቨርፑል በጣም ብዙ ገንዘብ ያወጡ ክለቦች ናቸው አይደለ? Big spenders ናቸው ተብሎ ነው የሚጠቀሰው። እንዳየነው ሁለቱም ከ250 ምናምን በላይ
270 እና ያኛው ወደ 290 እና አንደኛና ሁለተኛ ከፍተኛ ገንዘብ አውጪዎች ናቸው።
አዎ አውጥተዋል።
ቼልሲ መሀል ላይ የአንዳንዶቹ ተጫዋቾች ዝውውር figure ኡ ከፍና ዝቅ ስለሚል በተለያዩ ሪፖርቶች ነው እንጂ እዛ ውስጥ ናቸው ያሉት። ዞሮ ዞሮ ልክ ነሽ። በፕሪሚየር ሊጉ ከፍተኛ ወጪ ያወጡ ክለቦች ናቸው። ያወጡበትን ምክንያት ደግሞ እናውቀዋለን።
እና ገና ደግሞ ይጨምራሉ።
ሊቨርፑልም አርሰናልም አሁን ፒየሮ ይገባል ተብሎ ነው የሚጠበቀው አርሰናል ቤት፣ እንደዚሁም ደግሞ አይዛክም እነዚህ
ይጨምራሉ። ነገሮች አሉ እና ሁለቱ በዚህኛው የውድድር ዓመት ፉክክራቸውም ከዚህም ጋር በተያያዘ አብሮ መታየት አለበት ተብሎ ነው የሚጠቀሰው። ለአርሰናል ሽንፈት የነበረውን ታሪክ በቃ አለማስተካከል ወይም በነበረው ታሪክ ላይ መቆየት ሊሆንበት ይችላል። በአንፊልድ ያለው ታሪክ ስለሚታወቅ ማለት ነው። ወይ ከተሸነፈ ወይንም ደግሞ አቻ ከወጣ፣ ማሸነፍ ደግሞ ምን አይነት የውድድር ዓመት ለማሳለፍ እንደተዘጋጀና ቁርጠኛ እንደሆነ ያሳያል ብለው አስተያየት የሚሰጡ ሰዎች አሉ። ይሄ ከአጠቃላይ ከጨዋታው ጋር በተያያዘ መነሳት የሚችል ነገር ይመስለኛል።
አዎ፣ አይ ልክ ነው። አሁን ያነሳሽው ነጥብ ለምሳሌ big spenders ናቸው የሚለው የሁለቱ ክለቦች የክረምት የተጫዋቾች ዝውውር ወጪና ተሳትፎ እንዳልሽው በጣም ትልቅ ነው። ይሄንን ለምን እንዳደረጉ ማሰቡ ብቻ የሚነግርሽ ነገር እኮ አለ። አርሰናል ለምን ይሄንን ያህል በተጫዋቾች ዝውውር ተጋ ብለሽ ብትይ ምንም ጥያቄ የለውም። ከ2003 2004 በኋላ የፕሪሚየር ሊጉን የመጀመሪያ ዋንጫ ለማሸነፍ ነው አይደለም? ሌላ ምንም እኮ ምክንያት የለውም። ሊቨርፑል ለምን ይህንን አደረገ ሲባል ከዚህ በፊትም በተደጋጋሚ እነሱ የሚሉት ነገር አለ። በ1970ና 80ዎቹ የነበረውን ሀያልነት አሁን በ2000ዎቹ ሀያዎች ውስጥ ደግሞ እንደገና መድገም ይፈልጋሉ። በቃ ከዚህ ጊዜ ጀምሮ በሚቀጥሉት 10 ዓመታት እንደገና የፕሪሚየር ሊጉ ጉልበተኛ ክለብ፣ የአውሮፓ ቁንጮ ከሚባሉት መካከል አንዱ ሆኖ በአውሮፓም ድል የሚቀናው በፕሪሚየር ሊግም የሚያሸንፍ መሆን አለበት እንጂ ለአንድ የውድድር ዓመት ሲባል የሚደረግ ነገር ተደርጎ መወሰድ የለበትም። ይሄንን በእርግጠኝነት መናገር እንችላለን። ግን እኔ ታሪክ ማስተካከያ ነው የሚለውን የአርሰናልን ሀሳብ ትንሽ በተለየ መንገድ አየዋለሁ። ለምንድን ነው በተለየ መንገድ የማየው መሰለሽ? እኔ አርሰናል already ታሪኩን አስተካክሏል ብዬ ነው የማምነው። አርሰናል ተለውጧል። ከተወሰኑ ጊዜያቶች በፊት ስለ አርሰናል የሚሰማን ነገር ምንድን ነው? እኛ የሚሰማንን ነገር አስቀምጨው፣ ሌሎች የእግር ኳስ ተንታኞች የሚሉትንም ነገር ደግሞ እናስታውሰው። ምንም እኮ ችግር የለም። ሌላው ቀርቶ የሌሎች ክለብ አሰልጣኞች እኮ አርሰናልን በተመለከተ ምን ይሉ ምን ያወሩ እንደነበረ የምናስታውሰው ነው። እውነት እንነጋገር ካልን ቶተናም አቅሙ እየገነገነ ሲመጣ፣ አርሰናል ባቃተው ጊዜ ነበርና የቶተናም እየገነገነ መምጣት፣ ያኔ ይሄ አንድ ክለብ ከ Big Six ይውጣ ቢባል ማንን ታስወጣላችሁ ሲባል አርሰናልን ነው ይጠራ የነበረው ብዙ ሰው እኮ። ለምን? አርሰናል እያቃተው ስለነበረ። ይሄንን የምታስታውሱ ይመስለኛል። ሁለተኛው ነገር የአርሰናልና የትልልቆቹ ክለቦች ጨዋታ ከመደረጉ በፊት አርሰናልን አሳንሶ የማየት ዝንባሌ ነበረ፣ ተፈጥሮ ነበረ። Easy ነው አርሰናልን ማሸነፍ። ልጆች ብለው ነበር የሚጠሯቸው የአርሰናልን ተጫዋቾች። ይሄ whipping boys ይሏቸዋል። በቃ ዝም ብለሽ ይሄ ቀለል አድርገሽ የምትወስጃቸው አረ በቃ ይሄ በቃ ያላደገ የማይገዳደርሽ ምናምን አይነት talent ኡ ሊኖር ይችላል፣ potential ኡ ሊኖር ይችላል፣ የሆነ የሚያምር ነገር ሊኖር ይችላል። ግን they are too soft ብለው ይገልጿቸው ነበረ። አሁን ማን ነው አርሰናልን እንደዚህ የሚገልጸው? ማን ነው አርሰናልንስ እንደዚህ የሚረዳው? ስለዚህ አርሰናል ታሪኩን አላስተካከለም የሚለውን ነገር ለመቀበል አንድ የአንፊልድ ሪከርዱ 13 ዓመት አላሸነፈም የሚለውን single out አድርጌ ብቻ ልናገር አልችልም። እኔ አርሰናል በደንብ አድርጎ ታሪኩን አስተካክሎታል የሚለው ነው እኔ own የማደርገው ሀሳብ። ለምን ያልሽኝ እንደሆነ አንደኛ የምናገረው ነገር ባለፉት 2 ዓመት ከምናምን አንድም Big Six ብለሽ የምትጠሪው ተጋጣሚ home and away በኤምሬትስም ይሁን በነዛኞቹ ሜዳ አርሰናልን ማሸነፍ የቻለ የለም። ለየትኛውም Big Six ብለሽ የምትጠሪው ቡድን አርሰናል easy opponent አይደለም። Easy ቢሆንማ በ2 ዓመት ከምናምን ቢያንስ አንድ ያሸንፉታል። ማን ያላሸነፈው? ሊቨርፑል አላሸነፈውም፣ ሲቲ አላሸነፈውም፣ ዩናይትድ አላሸነፈውም፣ ቼልሲ አላሸነፈውም፣ ቶተናም አላሸነፈውም። እንዴ፣ ከዚህ በላይ መሻሻል በምንድን ነው የሚለካው? ከ2022 ጀምሮ ሊቨርፑል አርሰናልን አላሸነፈም የሚለው ከተወሰኑ ዓመታት በፊት ስለ አርሰናል ከነበረው ግንዛቤ አንጻር ሲታይ አርሰናል practically ተለውጧል።
ልክ ነው። ደግሞ የእርስ በርስ ነገር ብቻ ብለህ የምታነሳው አይደለም አይደል? የእርስ በርስ ማለት ሊቨርፑል አላሸነፈውም አርሰናልን ብቻ ተብሎ የሚጠቀስ አይደለም። አጠቃላይ በተለምዶ Big Six የምንላቸው ክለቦች ናቸው። አሁን ማንቸስተር ዩናይትድን 1-0 በፕሪምየር ሊጉ የመክፈቻ ጨዋታ ላይ ካሸነፈ በኋላ 844 ቀኖች ሆኑት አርሰናል በእነዚህ በ Big Six በሚባሉት ክለቦች።
800
44።
እንግዲህ አስቢ።
እንግዲህ ያኔ ለመጨረሻ ጊዜ የተሸነፈው በማንቸስተር ሲቲ ነው። 4-1 በሆነ ውጤት የተሸነፈበት 2022/23 የውድድር ዓመት ላይ ማለት ነው። ከዛ በኋላ ወይ አቻ ይወጣል ወይ ያሸንፋል እንጂ አልተሸነፈም በእነዚህ ክለቦች። አዎ፣ በጣም ረጅም ጊዜ ነው። ይሄ በትልልቆቹ ክለቦች ላይ አርሰናል ምን አይነት መሻሻልና ውጤታማነት እንዳመጣ ከሚያሳዩ ነገሮች መካከል በጣም በቃ ግልጽ ነገር ነው።
ይሄ ማለት 28 ወር አርሰናል አልተሸነፈም ቀላል አይደለም።
እንደዛ ማለት ነው። አዎ። እና
እንዲህ ያለውን ሪከርድ እያየን ታሪክ መቀየር ምናምን የምንለው of course
የአንፊልድን ብቻ የአንፊልድን ብቻ ነው።
እሷን ከሆነ አርሰናል ግን ታሪኩን ቀይሯል ባይ
ነኝ። ነው። እዚሁ ላይ ግን የአንፊልድን ብቻ ከሆነ መነሳት ያለበት፣ ቅድምም ስናነሳ እንደነበረው አርሰናል በአንፊልድ እንግዲህ በሙሉ የ90 ደቂቃ ጊዜ ጨዋታ ካሸነፈ በጣም ረጅም ጊዜ ሆኖታል። 15 የሚሉ አይደለም፣ 15 visit ኦችን አድርጎ በአንፊልድ አላሸነፈም።
15 ዓመት
ይሄ በጣም በአንፊልድ ያለው ሪከርድ እንደገና መታየት ያለበት።
Usually እኮ ታዲያ 15 ማለት እኮ close to 13 ነው። አንዳንድ አመቶች ላይ ድጋሚ ወደ አንፊልድ የሚሄድበት ሌላ የውድድር ምክንያት ይኖራል። ግን በአመት አንድ አይደለ አንፊልድ ላይ የሚጫወተው በፕሪሚየር ሊጉ የማይቀረው ማለት ነው።
አዎ፣ ለመጨረሻ ጊዜ ያሸነፈው 2012 ላይ።
13 ዓመት ማለት
13 ዓመት ነው እና ያኔ አርቴታ ተጫዋች ነበር፣ አሰልጣኝም አልነበረም። ያኔ ተጫዋች የነበረበት ነው። ስለዚህ በ2012 ነው የመጨረሻው የአንፊልድ ማሸነፉን አርሰናል ያጣጣመው። እና ለአርሰናል ትልልቅ ስቴዲየሞች አሁን ቅርብ ጊዜ ላይ ያን ያክል የሚከብዱት ሆነው አይደለም እየታየ የሚገኘው። ለምሳሌ በቶተንሃም ሆትስፐር ሜዳ ላይ ቶትናም ነው እያሸነፈው ነው፣ ምንም ጥርጥር የለውም። በኦልትራፎርድ ጨዋታዎችን እያሸነፈ ነው። በስታምፎርድ ብሪጅ ጨዋታዎችን እያሸነፈ ነው። ሌላው ቀርቶ በሪያል ማድሪድ ሜዳ በቤርናባው እንኳን ጨዋታዎችን አሸንፏል። አሁን ትልልቅ
ለዛ እኮ ነው አሁን የኔን ነው
እየደገፍኩኝ ነው፣ እየደገፍኩ ነው።
ምሳ አለሽ፣ ምሳ አለሽ።
ግን እስካሁን ጨዋታዎችን ያላሸነፈው በኢትሃድና በአንፊልድ ነው። ስለዚህ እነዚህ ነገሮች ደግሞ ማስተካከል ይፈልጋል። Especially አሁን አርሰናል ደርሶበታል እየተባለ ከሚገኘው ደረጃ አንጻር ስንመለከተው እዚህም ላይ ያሉትን ችግሮች ማጣጣት ወይንም ደግሞ ማጣጣት እንኳን ባይሆን ማስተካከል
ግን እኔ ደግሞ ምለው ምንድን ነው መሰለሽ፣ አሁን የአርሰናልን ለውጥ በአንድ በኩል appreciate አድርገሽ የሚታይ መሆኑን መስክረሽ የጎደሉትን ነው አሁን አሪፍ አድርገሽ ያነሳሽው አንቺ። የኢትሃድ ስቴዲየምን ድል አርሰናል ይናፍቃል፣ ይገባኛል። ግን ኢትሃድ ላይ ማንቸስተር ሲቲን ስለማሸነፍ አርሰናልን question ከማድረጋችን በፊት 13 ጨዋታ በኤሚሬትስም በኢትሃድም በኢትሃድም በኤሚሬትስም እየወሰደ የቀጠቀጠው ነበረ ማንቸስተር ሲቲ። 13 ጨዋታ በተከታታይ እኮ ነው የምልሽ። በተከታታይ ከ13ቱ ጨዋታ አንድ draw ምናምን ቢኖር ነው እንጂ ለማንቸስተር ሲቲ it was so easy፣ በጣም ቀላል ነበረ። ማንቸስተር ሲቲ አርሰናልን በሜዳው እየሄደ በኤምሬትስ ስቴዲየም ማሸነፍ ወይም ወደ ኢትሃድ ስቴዲየም ወስዶ ማሸነፍ ምንም ያን ያህል ከባድ የምትይው ነገር አልነበረም። አሁንስ ነው እኮ ሳምሪ፣ የኔ ነጥብ እኮ እሱ ነው። አሁንስ ስቲ ማንቸስተር ሲቲ ተነጫናጭ ሆኖ ትዝ አይልሽም? አርሰናል ምንድን ያለው በእናትሽ dark art ምናምን
እሱን እናነሳለን ብዬ ነበር።
ይሄ ሁሉ ንጭንጭ የመጣው ሲበረታባቸው ነው።
ልክ ነው። አሁንም አርቴታ ምናልባት በዚህኛው ጨዋታ ላይ እንደዚህ አይነት ያልተለመደውን style of play ይዞ ሊመጣ ይችላል ተብሎ ይገመታል፣ ይጠረጠራል። ይህንን አንተ ባለፈው ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ የደገፍከው ነው አይደል? በቃ የተለያዩ አይነት አጨዋወቶችን አርሰናል መቻልና መተግበር አለበት።
አንደኛ ችሎዋል፣ ሁለት ተግብረዋል፣ ሶስተኛ ውጤት አምጥቶበታል። ችለሽ ተግብረሽ ውጤት ካመጣሽበት ሰው ቢኮንንሽ ምን ቸገረሽ አንቺ? እኔ በቀደም በጣም ስስቅ የነበረው የአርኔ ስሎት አስተያየት ነበር ሲያስቀኝ የነበረው ነው። የኒውካስል ጨዋታ ዓለም እኮ ወዶታል። ኒውካስልን እኮ አይቶ እኔ እንዲህ አይነት ኳስ አይቼ አላውቅም፣ ይሄ እግር ኳስ አይደለም ስሙ ምናምን አሉ ሰውየው። ምን ይሁን እንዴት እንቅረብ እንድታሸንፉን ብሎ ነው እንደ ኒውካስል ከሊቨርፑልን face የሚያደርገው? ኒውካስል እኮ በተቻለው መጠን ማድረግ የሚጠበቅበት ነገር ለሊቨርፑል የማይመቸው ምንድን ነው? ምን አቅም ይዤ ብመጣ፣ በምን ብጎብዝ ኒውካስልን ማሸነፍ ሊቨርፑል እንዲከብደው ማድረግ እችላለሁ ብሎ ነው ወደ ሜዳ የሚገባው። ስለዚህ አሁን በጣም አሪፍ ነገር ያስታወስሽኝ ይሄ dark art ምናምን ምናምን ብለው አርሰናልን በተወሰነ
Ugly win ምናምን ይሉታል።
Ugly win የሚሆን ምንም ችግር የለውም። እና እኔ እንጃ፣ እኔ አሁን የእውነት እውነቴን ነው የምናገረው፣ የምር feel የማደርገውን ነገር ነው የምነግርሽ። አርሰናል ቤት ማየት ያልፈለገ ካልሆነ በስተቀረ ይሄንን ማመን ለብሽሽቅ አይረዳኝም ያላለ ካልሆነ በስተቀር አርሰናል ቤት የሚታይ ለውጥ አለ፣ ሜዳ ውስጥም ከሜዳ ውጭም። 84 840 4 ቀናት አለመሸነፍ በእነዚህ ትልልቅ ክለቦች የሚናገረው ነገር አለ።
አራት
28 ወር ማለት ነው። ለሊቨርፑልም ትልቅ ጨዋታ ነው፣ ለአርሰናልም ትልቅ ጨዋታ ነው። ማንም አሁን underdog አይደለም ለዚህ ጨዋታ። ነበረ ከተወሰነ ጊዜ በፊት ይሄማ ከባድ አይደለም ምናምን ምናምን የምትይው ነው እና ታሪክ already ተስተካክሏል። ግን አሁን በቃ የሆነ ነገር ደግሞ ማሳየት ይፈልጋሉ። አንፊልድ ይደፈራል ነው የአርሰናል ስሜት። አሁን አርሰናል ቤት ያለው spirit ይደፈራል፣ አንፊልድ why not፣ ለምን ምናምን አይነት ነገር ነው ያለው። ግን ከባድ ነው። ይህንን መካድ ማንም ደግሞ አይችልም። አንፊልድ ላይ ደግሞ ነገሩ ከባድ ነው። ግን ከባድም ቢሆን ትናንት በሚያየው መንገድ ሊቨርፑል አርሰናልን አያየውም፣ በጭራሽ አያየውም።
ልክ ከባድ እንደሆነ አርሰናልም ያውቃል። ከዚህ በፊት አርቴታ ያደረገውን ነገር ሁሌ ነው ማስታውሰው እኔ፣ የአንፊልድ ድባብን ለማምጣት በስቴዲየም ውስጥ ልምምድ ሲያደርጉ በአርሰናል አልረዳውም፣ ግን ምን ያህል ግን
አልረዳውም በየ corner ኡ ላይ
ከባድ ግምት የሚሰጠው ነገር እንደሆነ የአንፊልድ ድባብ በደንብ አድርጎ የሚያስረዳ፣ አርቴታ በምን መንገድ ነገሩን እንደተረዳውና ያንን ለማስተካከል፣ ያንን ጫና ከልጆቹ ላይ ለማቅለል የወሰደውን እርምጃ ነው የሚያሳይ እና ለአርቴታም ይገባዋል፣ ለተጫዋቾቹም በደንብ ይረዱታል። አንፊልድ ላይ ጨዋታ ማድረግ
ከዚህ የአርቴታ ባህሪም ጋር ተነስቶ ጂሚ ካራገር የተናገረውን የጨዋታ ጉዳይ አስተያየት ስለወደድ ነው እና ሌሎች ነጥቦችን ጨምረን ብንመለስ በጣም ደስ ይለኛል።
እሺ፣ ደስ ይለኛል።
የእውነት ለመናገር
በጣም ጥሩ ጥሩ ነጥቦች አሉ በዚህ ጨዋታ ላይ የሚነሱ።
ዋጋው በጣም በዛብኝ። Hospitality package የሚሉት እኔ ቀምሻ ታውቃለሁ። እሷን ፓኬጅ ውድ ነው፣ ግን ያገልግሉ። እውነት ለመናገር ያበሉሻል፣ ያጠጡሻል። ምንም በቃ ምንም ነገር አታስቢ።
የሆነ መጥገብ የሚያስጠላ ያኔ ነዋ።
መጥገብ ግን ከምትበይው ከምትጠጪው በላይ የምትስተናገጅበት መንገድ እሱን እያብሰለሰልሽ የማይሆኑልሽ ነገር የለም።
ባልጠግብ የምትልበት።
በእውነት እውነቴን ነው የምነግርሽ፣ የማይሆኑልሽ ነገር የለም። እና በቃ ግን ይችሉበታል። Host ማድረግ በደንብ አድርገው ይችሉበታል። እሱ እስከ 90,000 የኢትዮጵያ ብር ያወጣል ተባለ የነገው ጨዋታ። ብሩ ይሻለኛል ነው የምለው አለ አንድ ጓደኛችን። ጨዋታው 90
ከባድ እኮ ነው። ያው እነሱም ግን በቃ ምን ያህል ቡድኖቻቸውን ለመገንባት የሄዱበት ርቀት ደግሞ የሚያሳይም ነው አይደል? በቃ በደንብ ይገባዋል የምትለው አይነት
Worth ያደርጋል እውነት ለመናገር። እኔ ግን የምመኘው ኒውካስል ከሊቨርፑል አይነት ጨዋታ፣ በቃ ማንም ያሸንፍ ማን እሱ አላለ፣ በቃ ኒውካስል ከሊቨርፑል አይነት ጨዋታ አለ አይደል? ይሄ አይን ለማርገብገብ እንኳን ፋታ የምታጭበት አይነት ጨዋታ።
እንዲቻሉት ነው ያስባለን የኒውካስል
በጣም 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 intensity በጣም ከባድ ነበረ። Aggressive ነበሩ። አርኔ ስሎት እንደዚህ እንዳትጫወቱ ብለዋል። ካሁን በኋላ እንግዲህ አርሰናል ወቅበት ነው፣ ካልወደዱት ያንን መድገም ነው። በተጫዋቾች የግዢ ወጪ ተከታታይ ተቀራራቢ ወጪ ያወጡ፣ ራሳቸውን ለማጠናከር አሪፍ ስራ እየሰሩ ሊቨርፑልና አርሰናል፣ ባለፈው የውድድር ዓመት አንደኛና ሁለተኛ የወጡ ሊቨርፑልና አርሰናል፣ እንደዚሁም ደግሞ በእንግሊዝ ፕሪሚየር ሊግ ዋንጫውን ማን ይበላል የሚል የግምት ጥያቄ ከወዲሁ ሲቀርብ ሊቨርፑል ወይ አርሰናል ያለ ነው የሚበዛው። ሌሎቹ ከነሱ በታች ናቸው። እነዚህ ሁሉ ነገሮች ተደራርበውም ጨዋታውን ትልቅ ያደርጉታል።
በጣም አይ በጣም ነው እንጂ ደግሞ ሌላው በዚህኛው የውድድር ዓመቱን ብቻ ካነሳን እስካሁን ጨዋታዎችን ሲያደርጉ አልተሸነፉም።
መጠቅለሌ ነው።
ሁለቱም አልተሸነፉም። ሊቨርፑልም አልተሸነፈም።
ጎበዝ ነሽ አሁን። አይ ጎበዝ ነሽ ለመሰለሽ ወዴት ልትንደረደሪ እንደሆነ ገብቶኛል። አርሰናልም አልተሸነፈም፣ ሊቨርፑልም አልተሸነፈም። አርሰናል ግን ጎል አልገባበትም። የተከላካይ ክፍሉን ጥንካሬ በተመለከተ ጂሚ ካራገር እንዲህ አለ።
አዎ እንደዛ ለማለት ፈልጌ ቶትናምም አልተሸነፈም። ሶስቱ ብቻ ናቸው ያልተሸነፉት እስካሁን። አዎ clean sheet ግን አርሰናል ነው። ሊቨርፑል ብዙ ጎል አግብቷል፣ ግን ደግሞ አራት ጎል ገብቶበታል። ሰባት ጎል አግብቷል፣ አራት ጎል ገብቶበታል። እንደገና በአርሰናል በኩል ደግሞ ካየነው ስድስት ጎል አግብቷል፣ ግን ምንም ጎል አልገባበትም። ቶትናምም እንደዛው ጎል አልገባበትም። ግን የሁለቱን ጉዳይ በተመለከተ ከሚነሱት ነጥቦች መካከል አንደኛው እንደውም እንዳልከው ጂሚ ካራገርም ሲጽፍ አርሰናል በመከላከል ሊቨርፑል በማጥቃት ነው ባለፈው የውድድር ዓመት ጊዜያቸውን ያሳለፉት ብሎ አስተያየቱን ይሰጥ ነበር። ሊቨርፑልና አርኔ ስሎት ብዙ ድላቸውን ያገኙት ባለፈው የውድድር ዓመት በሚከተሉት በጣም ከፍተኛ በሚባል የማጥቃት ባህሪ ባለው አጨዋወታቸው ጎል የማስቆጠር አቅማቸው ላይ የበለጠ ይተማመናሉ ነው።
ጎል የማስቆጠር አቅማቸው ላይ
አርሰናል ደግሞ በቃ መለያው የሚባለው በመከላከል መስመር ላይ ያለው ጥንካሬ ነው። እንደውም በአርሰናል ላይ ከሚነገሩት ነገሮች መካከል አንደኛው ባለፈው የውድድር ዓመት ያሳየው ብቃት አለ። ያንን ያሳየውን ብቃት specially በመከላከል መስመር ላይ consistent ሆኖ በዚህኛው የውድድር ዓመት የሚደግመው ከሆነ በጣም ትልቁን ለውጥ የሚያይበትና ዋንጫ የሚያነሳበት ነው ተብሎ ይነገራል። ለምሳሌ ዊሊያም ሳሊባ፣ ገብርኤል ማጋሌሽ ና ዴቪድ ራያ ያንን ብቃታቸውን የሚደግሙ ከሆነ፣ ምርጥ የተባለው እንቅስቃሴያቸውን የሚያደርጉ ከሆነ በጣም የአርሰናል የመከላከል መስመር የበለጠ እየተጠናከረ ነው የሚሄደው። በዛ ላይ የተጨመሩ ሌሎች ነገሮች እንዳሉ እናውቃለን። እና ይህንን መነሻ በማድረግ እንደውም አንተ አስተያየት ብትሰጥበት በጣም አሪፍ ነው ብዬ የማስበው በሁለቱ መካከል፣ በአርሰናልና እንደዚሁም ደግሞ በሊቨርፑል መካከል በዚህኛው የውድድር ዓመት ይታያል ተብሎ የሚጠቀሰው ለውጥ አርሰናል typical የሆነውን አርሰናልን ነው እያየን ያለ ነው። የተጨመሩ ተጫዋቾች አሉ፣ ግን አጨዋወቱ እንደዚሁም ደግሞ የመልክ ለውጥ ብዙ የለውም። በሊቨርፑል በኩል ግን transition ላይ ነው ያለው፣ ሽግግር ላይ ነው ያለው ብለን የምንናገርበት ጊዜ ሊሆን ይችላል ነው። ምክንያቱም የአርኔ ስሎት ሙሉ በሙሉ የአጨዋወት style ኣቸው የሚተገበርበት ነው። እሳቸው የሚፈልጓቸውን ተጫዋቾች ገዝተዋል። በእርግጥ ግዢው ላይ በጣም ብዙ የሚደነቅ ነገር ቢኖረውም ግን አርሰናልና ሊቨርፑልን በተመለከተ በዚህ የውድድር ዓመት በጅማሮ ሊገለጽ የሚችለው አንደኛው ነገር አርሰናል መልኩን እንደያዘ ነው፣ ሊቨርፑል ደግሞ ሽግግር ላይ ነው የሚገኘው ብሎ መናገር የሚቻልበትም እድል ያለ ይመስለኛል።
ይሄ በጣም ትክክለኛና አሪፍ ነጥብ ነው። የእውነት ለመናገር በጣም አሪፍ ነጥብ ነው ያነሳሽው። የኔን አረዳድ ደግሞ ብነግርሽ ፈርጉሰን የሚሉት ነገር አለ። የሊግ ውድድርን ወይም አንድን ሊግ እንዲያሸንፍልህ ጠንካራ የተከላካይ መስመር ያስፈልግሃል ይላሉ። አጥቂዎች game ን ያሸንፉልሃል፣ ተከላካዮች ደግሞ ጠንካራ ከሆኑ ሊጉን ያሸንፉልሃል፣ ዋንጫ ያሸንፉልሃል ይላል። Consistently እንዳትሸነፍ እያደረጉ ይዘው መሄዳቸው ነው ወደ ድል፣ ወደ ዋንጫ፣ ወደ ሻምፒዮንነት የሚወስድ ይላሉ። ከዚህ አንጻር ሁለቱን ክለቦች እናነጻጽራቸው። ባለፈው የውድድር ዓመት የሊቨርፑል የማጥቃት አቅም በተለይ መሐመድ ሳላህ ላይ የነበረው dependency በጣም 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 ትልቅ ነበረ። የመሐመድ ሳላ goal plus assist contribution በፕሪሚየር ሊጉ ታሪክ አንድ ተጫዋች በሆነ ክለብ ላይ የነበረው አይነት አይደለም። ሪከርድ ሰብሯል አይደለም? ባለፈው የውድድር ዓመት ሊቨርፑል ጥሩ ነው offensively፣ ግን እኔ ተከላካይ ላይም በተለይ center back ኦቹ ላይ የነበረውን ነገር እኔ በጣም ደካማ አድርጌ ግን አልወስደውም center back ኦቹ፣ ምክንያቱም በፕሪሚየር ሊጉም በአውሮፓም ምርጥ የ center back partnership አላቸው ከሚባሉት መካከል ናቸው ቨርጅል ቫንዳይክ እና ኢብራሂማ ኮናቴ። የሊቨርፑል ችግሩ ምንድን ነው? Fullback ኡ በተለይ ማን አንዲ ሮበርትሰን ላይ። ስለዚህ እሱ weakest link ነበረ ለሊቨርፑል። አሁን ይሄንን ነገር የሊቨርፑልን ጠቅልዬ ለማለፍ ዘንድሮ ባሰ፣ ችግር ሆነ። ለምንድን ነው ሊቨርፑል በርንመዝን 2-0 በሆነ ውጤት መርቶ ግን ሁለት የገባበት እና ጭንቅ ውስጥ የገባው? ለምንድን ነው ኒውካስልን 2-0 በሆነ ውጤት መርቶ ያውም ኒውካስል አንቶኒ ጎርደን የተባለ ምርጥ ልጅ ወጥቶበት ግን ሊቨርፑል ሁለት ጎል እንዴት concede አደረገ ስትይ ተከላካዮቹ ጋራ ያለውን ክፍተት አለች። እንደ አምናው ለኢብራሂማ ኮናቴ እኔ ደፍሬ አልመሰክርም። የወዳጅነት ጨዋታ የነገረኝና ያሳየኝ ነገር አለ። ሊጉ ከተጀመረ በኋላ ያየሁትና ያስተዋልኩት ነገር አለ። So ኢብራሂማ ኮናቴ ላይ አሁን የሚታዩ ክፍተቶች አሉ። እንደ ባለፈው የውድድር ዓመት best partnership ነው ምናምን አልለውም፣ ይከብደኛል እንደዛ ብሎ ለመመስከር። ስለዚህ የሊቨርፑል አምና center back ኦቹ ጥሩ ነበሩ። እኔ እንደ ችግር የማነሳው አንዲ ሮበርትሰንም ብቻ ነው። ዘንድሮ ግን center back ኦቹም ላይ ክፍተት አለ። በተለይ ኢብራሂማ ኮናቴ ላይ ይሳሳተዋል፣ አይገልጸውም። አርሰናልን በምታነሽበት ሰዓት ላይ ባለፈው የውድድር ዓመት የአርሰናል strongest የሚባሉት ፖዚሽኖች የትኛቸው ናቸው? Midfield እና defense ኡ ነው። አሁን ስለ defense እያወራን ስለሆነ ትኩረቴን እሱ ላይ ላድርግ። Defense ኡ ምንም ምንም እንከን የምታወጭለት አለ። ይሄ እንደ ቅምጥልጥልጥልጥል ብሏል። እውነቴን ነው። ቅምጥልጥል ብሏል ማለት ምን ማለት ነው? አንድ የዊሊያም ሳሊባና የጋብርኤል ማጋሌሽ ጥምረት አለ። እሱ ሁልጊዜም የአርቴታ ቀዳሚ ምርጫ ነው።
ነገር ግን ዊሊያም ሳሊባ አንድ ነገር ቢሆን፣ ጋብርኤል ማጋሌሽ አንድ ነገር ቢሆን ግን አሁን አርሰናል ready ነው። ሞስኬራ የፈረመው ለዚህ ነው፣ ለሌላ አይደለም። ሊቨርፑል በመስመር ተከላካይ ቦታ ላይ አለበት የምንለው ክፍተት አርሰናል ቤት አለ እንዴ? የለም። መቀማጠል ማለት እሱ አይደል እንዴ? ብትፈልጊ ማነው ስኬሊን ታስገቢያለሽ፣ ብትፈልጊ ካላፊዮሪን ታስገቢያለሽ። አሁን እውነት ለመናገር እኔ ምን እንዳየበት ባላቅም አርቴታ ለምሮ ስኬሊን ተከታታይ ጨዋታዎች ላይ best 11 ውስጥ አላስገባውም። በካላፊዮሪ ነው የሚጀምረው። የሆነ ነገር ዘናጋለሁ ብትይ አንዱን ምርጥ አውጥተሽ ሌላ ምርጥ ነው የምታስገቢው አርሰናል ቤት። ቀኝ መስመር ላይ ብትሄጂ ቤን ዋይትን ታስገቢያለሽ፣ ካልፈለግሽ ጁሪያን ቲምበርን ታስገቢያለሽ። ከዚህ በላይ መቀማጠል አለ ወይ? እንዳለ ነው ጥንካሬውን ይዞ የሄደው ብቻ ሳይሆን option ኑን አስፍቶ ነው የመጣው አርሰናል። ለማንም ቢሆን ስጋት። ለዛ ነው concede ያላደረገው፣ ጎል ያልገባበት ለዛ ነው። 22 ጊዜ እኮ ሞክሮበታል ማንቸስተር ዩናይትድ። ዴቪድ ራያ እኮ man of the match ተብሏል በዛ ጨዋታ ላይ። So the point is ችለሽ በርትተሽ ከእነሱ የመከላከል አቅም በላይ የአንቺ የማጥቃት አቅም ከበለጠ ራያ ጋ ነው የምትደርሺው። ራያ ደግሞ እንዳልኩሽ በቅድሞ አይነት ጨዋታ man of the match የመባል አቅም ያለው፣
ለዛውም ጥሩ ብቃት አይደለም ያለት ያሳየው ተብሎ እየተነገረ
ገና ነው ላይ ልንመጣ እንችላለን። ግን ይሄ ግን bold fact ነው። አሁን በሊቨርፑል እና በአርሰናል መካከል clearly የሚታየው ልዩነት ይሄ ነው። ምንም እንኳን አርኔ ስሎት full back ኡ ላይ ያለውን ክፍተት አምነዋል። አንድ፣ ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ ሄዶባቸዋል። ሁለት፣ አንዲ ሮበርትሰን ያለበት ችግር ታውቋል። ስለዚህ ኪርኪዝ እና ፍሪምፖንግ የፈረሙት ለሌላ አይደለም፣ ይህንን ክፍተት ለማሻሻል። ግን ኪርኪዝም ገና ወደ መስመሩ አልመጣም። ይሄ አንደኛው መከላከል ላይ ያለው አንቺ ያነሳሽውን አሪፍ ሀሳብ ለማጠናከር ነው። ዛሬ ጥሩ
ተናበናል ተናበናል። አሪፍ ነው ያዝልቀው ምሳው እኮ ነው።
ሁለተኛው point አርሰናል transition ላይ አይደለም ሊቨርፑል ግን ነው የሚለውንም እኔ ሙሉ በሙሉ ነው የምቀበለው። አርሰናል ግን እየዳዳው ነው ለዮኮሬሽ ሲባል። አሁን አርሰናል ለምሳሌ ከቪክቶር ዮኬሬሽ ይልቅ ካይ ሃቨርትስ ቢኖር ምንም በቃ የተጨመረ quality ይኖራል፣ አዳዲስ ተጫዋቾች ስለፈረሙ። ግን በቃ ራሱን አርሰናልን ባለፉት 3 ዓመታት ሁለተኛ የወጣበትን፣ ሶስት የሁለተኛ ስለወጣ የቆጨውን፣ ከሶስት የሁለተኝነት ደረጃዎችን ይዞ መጨረስ በኋላ አንደኝነትን የሚናፍቀውን አርሰናል በራሱ እውነተኛ color አርሰናል succeed ሊያደርገው ይችላል። ግን ብዙ ጊዜ እንደሚባለው pre-season ላይም የመጀመሪያዎቹ የዩናይትድ ጨዋታ ላይ ምናምን service የለም ነው። Even ሊድስ ዩናይትድን 5-0 ሲያሸንፉ ለቪክቶር ዮኬሬሽ service የለም እኮ አስተያየት አለ። የሆነች አንድ ኳስ ካላፊዮሪ ሰጠው፣ ከዛ በራሱ ጉልበትና ጉብዝና አገባ። አንደኛው ጎል ፔናልቲ ነው አይደለም፣ ማክስ ዶማን ላይ ጥፋት ተሰርቶ ምናምን ነው እንጂ ለቪክቶር ዮኬሬሽ የመመቸት ነገር ላይ ገና ነው አርሰናል። ያንን ላድርግ ሲል ግን አጨዋወት ለመቀየር ይገደዳል። የሚመች ነገር መኖር አለበት፣ ሊቨርፑል ቤት ግን የርገን ክሎፕ እና አርኔ ስሎት ተጋግዘው ነው አምና ያየናቸው።
ግዴታ ነው።
የየርገን ክሎፕ መልክ አለ፣ የአርኔ ስሎት እንዲሆን የሚፈልጉት ነገር አለ። አሁን ግን ከዛ መውጣት ይፈልጋል። ለዛ ነው ሽኝቱም የበዛው ግብይቱም የበዛው። ስለዚህ ይሄ ሽግግር ጊዜ የሚወስድ ከሆነ ለአርሰናል እልል በቅምጤ ነው።
በጣም አይ ደግሞ አርሰናል ይህንን ችግሩን ለመቅረፍም ነው አንድ ዮኬሬሽን ያስፈረመው።
በቅምጤ ምንድን ነው ግን
እንደውም በጎል ማግባት ላይ በተመለከተ አርሰናል ከ2022 እስከ 2024 ባለው ጊዜ 179 ጎሎችን ነው ያስቆጠረው በ76 የፕሪሚየር ሊግ ጨዋታዎች ማለት 79 በ76 የፕሪሚየር ሊግ ጨዋታዎች፣ ይሄ ከ2022 እስከ 2024 ባለው ጊዜ ውስጥ ማለት ነው። እና ከማንቸስተር ሲቲ
በአማካይ በአንድ ጨዋታ 2.3 ማለት ነው።
ብዙ ነው፣ ብዙ ነው። እና ይህንን ደግሞ ሁለተኛ ደረጃ ላይ ነው የሚቀመጠው ማንቸስተር ሲቲ ነው ብዙ ጎል በማግባት በእነዚህ ጊዜያትና በዚህ የጨዋታ መጠን የሚበልጠው ማለት ነው። እና አርሰናል ይህንን ነገሩን ግን ደግሞ ይዞ መቀጠል አልቻለም። ምክንያቱም ባለፈው የውድድር አመት ከሊቨርፑል በ17 ጎል ያንስ ነበር የውድድር አመቱ ሲጠናቀቅ። ሊቨርፑል ካገባው ጎል አርሰናል ያገባው ጎል በ17 ያንስ ነበር እና ያንን ችግር መቅረፍ ማንም ዝም ብሎ እግር ኳስ ዛሬ እንኳን የተመለከተ ሰው የሚናገረው ነገር ሆነ። አርሰናል አጥቂ የለውም፣ ጎል አያገባም፣ አርሰናል እንዴት ይሳታል የሚሉት ነገሮች በጣም በረከቱ እና ያንን ለማስተካከል ነው አንድም የዮኮሬሽ መምጣት ተብሎ ይገለጻል። ዮኬሬሽ ምን ያደርጋል የሚለውን እናያለን።
እዚህ ላይ አሁንም ለማጠናከር የአርሰናል ሰዎችን ያዘናጋው ነገር ይሄ typical 9 ቁጥር ተጫዋች በሌለበት ሌሎቹ የጎል ምንጮች ጎል ማስቆጠር የሚችሉ ነበሩ። ከኦዲጋርድ ጎል ይገኝ ነበረ 2023/24 ላይ፣ 2022/23 ላይ፣ ሁለቱ ተከታታይ በሲቲ ተበልጦ ሁለተኛ በወጣባቸው ጊዜያቶች ማለት ነው። እንደገና ከቡካዮ ሳካ ብዙ ጎል ይገኝ ነበረ። ጋብርኤል ጄሱስ ጎል contribute ያደርጋል። ጋብርኤል ማርቲኔሊ ጎል ይሰጣል። በጣም ብዙ source of goal scorers ነበሩት አርሰናል፣ የጎል ምንጮች ነበሩት። 2024/25 ግን ከሰመ። ከአንድ ተጫዋች ያገባው ብዙ ጎል 9 ብቻ ሆነ። ይሄ ትልቅ ኪሳራ ነው። በቃ በደንብ ይሄ ትልቅ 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 አንቂ ደውል የሚባለው ነገር ይሄ ነው። ሁለት ምክንያቶች ነበሩ። አንድ ተጎዱ ተጫዋቾቹ፣ ቡካዮ ሳካ ተጎዳ፣ ካይ ሃቨርትዝ ተጎዳ፣ ጋብርኤል ጄሱስ ተጎዳ። ይኸው ገና እስከ 2026 አይመጣም። እንደገና ደግሞ ሌሎቹ ተጫዋቾች ተጎዱ። ስለዚህ እነዚህ ተጫዋቾች ያንን እኩያ አገልግሎት እየሰጡ መቀጠል አልቻሉም ማለት ነው። አንድ። ሁለተኛው ምክንያት form drop አረገ። ይሄ ብቃት የምንለው ነገር drop አረገ። ኦዴጋርድ ግራ ያጋባን ነበረ ያለፈው የውድድር ዓመት ሲጀመር። ማርቲኔሊ አሁንም ግራ እንዳጋባ ነው። እነዚህ ለአርሰናል የጎል ምንጭ ሆነው የ9 ቁጥር ሚና ላይ የሚጫወት ተጫዋች አለመኖርን ያስረሱ ተጫዋቾች እንደዛው ጎብዘው ጎል እያስቆጠሩ አርሰናል በጎል ብዛት ከሌሎቹ ተፎካካሪዎች እንዳያንስ አድርገውታል። አሁን 2024/25 ላይ ግን የለም። ስለዚህ striker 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 የሚለው ነገር የመጣው በ2024/25 ከአርሰናል እንዲያጠቁ ጎል እንዲያስቆጥሩ ከሚጠበቁ ተጫዋቾች ይገኝ የነበረው የጎል ብዛት drop ስላደረገ ነው እንጂ የነ አርቴታ አስተያየትን እኮ ልንረሳው የምንችል አይደለም። ያለ አጥቂ ፕሪሚየር ሊጉን ማሸነፍ ይቻላል ነው። ከየት አምጥተህ ስትባይ ሳካም ያገባል፣ ኦዴጋርድም ያገባል፣ ዴክላን ራይስ ያገባል፣ ማን ያገባል ማን ያገባል ሆነ ማብራሪያቸው። 2024/25 ግን no፣ እንዳሰባችሁት አይደለም ሲባሉ እርማት መሰጠት መቻል አለበት። አሁን ደንግጠው እኮ ነው ካይ ሃቨርትስ ጉልበቱ ተጎዳ፣ ረጅም ጊዜ ይርቅ ይሆን ብለው ኢብሪሺ ኤዜን ቶሎ፣ ገብቶሻል። በቃ አሁን አንድ በአንድ የሆነ ሰው ላይ ከጎል ማግባት ጋር በተያያዘ መተማመን ስለማይፈልግ እኮ ነው አርሰናል ኢብሪሺ ኤዜ ምናምን ይልሻል። ዮኬሬሽ እያለ ከባድ ነው ሳምሪ።
በጣም ብቻ ብዙ መነጋገሪያ ነጥቦች ያለው ጨዋታ ነው።
አሁን 30 ሰከንድ ልስጥሽና አርኔ ስሎት ብለዋል አይደለም፣ እንመለስበታለን በሌላ ፕሮግራም። ግን ሪዮ ንጉሞሃ ነገ ሊጫወት ይችላል አሉ። እኔ ቢሰጡት እድል በጣም ደስ ይለኛል።
አዎ፣ በተቀያሪ ወንበር ላይ ልናየው እንችላለን ብለው አስተያየት ሰጥተዋል። እንደነዚህ አይነት ትልልቅ ጨዋታዎች ላይ እንዲህ አይነት ድፍረት እንዴት ይታሰባል የሚለው የሚያነጋግር ቢሆንም ግን እሳቸው ከጨዋታ በፊት በነበራቸው አስተያየት ላይ በደንብ በቃ እድል ልንሰጠው እንችላለን የሚል አስተያየታቸውን ሰጥተዋል።
ድፍረት
ያንን እንድናደርግ የሚያስገድድም ነገር ነው።
ግን አካላዊ ነገሩም ደግሞ አያሰጋም።
ልጁ ከባድ ነው ስታየው፣ 17 አመት ሞላው።
ትላንትና ትላንትና ልደቱ ነው።
ልክ ነው።
በጣም አሪፍ። አብራችሁን ስለነበራችሁ አድማጮቻችን በጣም አድርገን እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩ። Comment section ኑ ላይ ደግሞ መሳተፍ እንፈልጋለን ብላችሁ ስልክ ቁጥራችሁ መጻፍ ትችላላችሁ። ለሁሉም አብሮነታችሁ በጣም እጅግ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.